ለሕሩያኔ የምወዳቸውና የማከብራቸው ቃል ኪዳኔን ገባሁላቸው። ነቢየ እግዚአብሔር ዳዊት የተናገረው ቃል ነው። ስለ ኅሩያኔ የተመረጡት እግዚአብሔርን ለሚያገለግሉ ያገለግሉ ቃል ኪዳኑን እግዚአብሔር ለወዳጆቹ ይሰጣል። የቃል ኪዳን አምላክ ነውና፣ የይቅርታ አምላክ ነውና፣ የርኅራኄ አምላክ ነውና ለወዳጆቹ ኪዳን ማለት ቃል ኪዳን ማለት ነው፣ ውል ማለት ነው። ውል ማለት ደግሞ እንደምታውቁት መዋዋል ነው። ለወዳጆቹ፣ ለአገልጋዮቹ፣ ለሚወዳቸው፣ ለሚያከብሩት ጠባ ነጋ ብለው እሱ አለ ብለው ከእሱ ጋር ለቆሙ እሱ ይቆምላቸዋል። እሱን ለሚወዱ እሱ ይወዳቸዋል። እሱ አለ ብለው፣ እግዚአብሔር አለ ብለው በእግዚአብሔርነቱ ለሚያምኑ፣ በመሐሪነቱ ለሚያምኑ፣ በይቅር ባይነቱ ለሚያምኑ፣ በቅድስናው ለሚያምኑ፣ በመሐሪነቱ ለሚያምኑ፣ ሁሉም ነገር በሱ የሚደረገው ነገር ሁሉ ለሚያምኑ ቃል ኪዳን አለው። እሱም የራሱ የሆነ ሀብት ነው። ኪዳን ማለት ቃል ኪዳን ነው፣ ውል ማለት ነው። ስለዚህ የተከበራችሁ እና የተወደዳችሁ ዛሬ የእመቤታችን የቅድስት ኪዳነ ምሕረት በዓል ስናከብር ይህ በዓል ልዩ የሆነ በዓል ነው። የቃል ኪዳን በዓል ነው። የምሕረት ቃል ኪዳን በዓል ነው። የይቅርታ ቀን ነው። የእግዚአብሔር ፈቃድ ሆኖ ለእናቱ ለቅድስት ድንግል ማርያም ቃል ኪዳን የገባላት፣ የቃል ኪዳን ውል የተቀበለችበት ቀን ነው ዛሬ የምናከብረው። ምሬልሻለሁ፣ እምራቸዋለሁ፣ አንቺን የሚያከብሩ፣ በአንቺ የተማጸኑ፣ የአንቺን ስም የሚያነሱ፣ በስምሽን የሚመላለሱ ቃል ኪዳን ሰጥቼሻለሁ ብሎ የምሕረት ቃሉን ዛሬ እግዚአብሔር ኢየሱስ ክርስቶስ ለድንግል ማርያም ቃል ኪዳን የገባላት ቀን ነው የምናከብረው። ልዩ በዓላችን ነው። የምሕረት ማለት የይቅርታ ምክንያት አለው። እንግዲህ 16 ነው፣ የካቲት 16። የእመቤታችን መደበኛ በዓላቶቿ 21 ናቸው። ዛሬ 16 የካቲት ለየት ያለ ኃጢአት የሰራ ሰው ይቅርታ ያገኘበት ቀን ነው። ባጭሩ ኃጢአት የሰራ፣ የበደለ፣ እግዚአብሔርን አላውቅም ብሎ ወንጀል ሲፈጽም የነበረ፣ 78 ነፍሳትን ያጠፋ ነፍሰ ገዳይ፣ አመፀኛ፣ ሌባ፣ ወንበዴ፣ የሰውን ደም የሚጠጣ ሰው በእመቤታችን በቅድስት ድንግል ማርያም ስም ስለ ነቢያት እያለ እየለመነ፣ ስለ እግዚአብሔር እያለ እየለመነ በሚለምንበት ጊዜ ታሪኩ ረጅም ስለሆነ አጭር መልእክት ለማስተላለፍ ነው እና ስለ እመቤቴ ድንግል ማርያም ብሎ ውሃ ሲለምን ውሃ ያጠጣ ሰው በረከት ያገኘበት ቀን ነው። በጥርኝ ውሃ የእግዚአብሔር ቸርነት በጥርኝ ውሃ፣ በቁራሽ ዳቦ፣ በጥርኝ ቆሎ፣ በትንሽ ጥሮሾ ነገር የእግዚአብሔር መንግሥት የሚገኝ መሆኑን ዛሬ እንማራለን። አዎ፣ በትንሽ ነገር ከተመለስን፣ ከተጸጸትን፣ ካዘን፣ ካለቀስን፣ ከተቆረቆርን፣ ራሳችን ከኮረኮምን፣ ራሳችን በማታለል ሳይሆን በማጭበርበር ሳይሆን ራሳችን ቆም ብለን ካሰብን እግዚአብሔር የሚለመን አምላክ በጥቂት ነገር ነው። ስለበዛ አይደለም፣ ስላግበሰበስ ነው አይደለም። በጥቂት ነገር እግዚአብሔር ይለመናል። ደስ ይበላችሁ። በትንሽ ነገር፣ በትንሽ ነገር በጥርኝ ውሃ ውሃን ሰጥቶ መንግሥተ ሰማያት አገኘ ሰውየው። 78 ነፍሳትን ያጠፋ፣ ከዚህ በኋላ ሰውን ማጥፋት፣ ሰውን መግደል፣ የሰውን ደም ማፍሰስ ይቅርብኝ ብሎ ወደ ዋሻ ገባ። ይቅርብኝ ብሎ። ስለዚህ የዚህ ሰውዬ ንስሐ፣ የዚህ ሰውዬ ኃጢአት፣ እነዚያ ነፍሳት ነፍስ የበላ ነው፣ የሰው ስጋ የበላ ነውና አይድንም የሚል ተከራካሪዎች ነበሩ። ድንግል ማርያም ደግሞ ተከራከረች። የእኔን ስም ጠቅሶ የእኔን ስም ጠርቶኝ አክብሮኝ አንተ የሰጠኸኝ በረከት የአንተ እናት ነኝና ማርልኝ ያለችው ማረላት እግዚአብሔር አምላካችን። ይሄ እንግዲህ ቃሉን ይከብዳል። ለሚያምን ሰው፣ ለሚረዳ ሰው፣ ለሚገነዘብ ሰው፣ ንስሐ ለሚገባ ሰው ነው የሚገባው። ለሚመለስ ሰው ይገባዋል። ይህ ቃል ሲነገር እንዲያማ ከሆነ ምን ችግር አለበት ማለት አይደለም። ማስተማሪያ ነው። እግዚአብሔር በተለዩ ቃላቱን ያስተምረናል። ሰዎች እያንዳንዳችን 78 ነፍሳትን በልቶ እንዴት ዳነ የሚል አእምሯችን ውስጥ ሊመላለስ ይችል ይሆናል። ልንቸገር ይሆናል። አዎ፣ እንዲህማ ከሆነ ቀላል ነው ልንል ይሆናል። ይሄ ልዩ ሀብት የእግዚአብሔር በረከት፣ ልዩ ሀብት የድንግል ማርያም ስጦታዋ ነው። የእሷ ለእሷ የተሰጠ ማስተማሪያ ቃል ነው። ስለዚህ እያንዳንዳችን ይህ ሰውዬ የሚያስተምረን ንስሐን በመግባቱ ነው። ስለዚህ የንስሐ ትምህርት ነው። የድንግል ማርያምን አማላጅነቷ ቃል ኪዳኗ ታላቅ ስለሆነ የእሷንም ታላቅነት የሚያመለክት ነው። የእሷን የአምላክነት መሆኗን የሚያስጠነቅቅና የሚያስጠና ነው። ማርልኝ ብላ ድንግል ማርያም ከተናገረች ሁሉም ይሆናል ማለት ነው። በእሷ ስም፣ በድንግል ማርያም ስም ዘገብረ ተዝካረኪ ወጸውዐ ስመኪ እምሕር ለኪ ብሎ ቃል ኪዳን ገብቶላታል። ያ ቃል ኪዳኑ ዛሬ ነፍሳቶቹ እነዚያ ነፍሳት በሚዛን ተመዘኑ፣ ጥርኝ ውሃ ተመዘነ። ያቺ ጥርኝ ውሃ ደግሞ ድንግል ማርያም አጠገቧ እዚያው ቆመች። በእሷ ጥላ ያ ሚዛን በረከት አገኘና የድንግል ማርያም አማላጅነቷ ያ ሰውዬ ዳነ የሚል ነው። ዳነ። እንደ ፍርደ እግዚአብሔር። የተከበራችሁና የተወደዳችሁ ይህን በዓል ነው የምናከብረው እና ልዩ የሆነ በዓላችን ነው። ሰዎች ነን፣ ኃጢአት እንሰራለን፣ ሰው እናስቀይማለን። በአንድም በሌላም በተለያዩ አቅጣጫዎች ሰው የምንጎዳበት ዛሬማ ቀላል ሆነዋል። ስለዚህ ይህንን የምንማረው ውስጣችን የእግዚአብሔር ቸርነት፣ አምላካዊ ጥበቡ፣ ለሰው ልጅ ያለውን መጨነቅ፣ ለድንግል ማርያም ያለውን ቃል ኪዳኗ እንዴት እንደሚያከብር ዛሬ ቃል ኪዳን ገባላት። ኪዳነ ተካየድኩ ምስለ ኅሩያንየ፣ የተመረጠችው ድንግል ማርያም ናት። ነቢየ እግዚአብሔር ዳዊት የተናገረው ነው። እስመ ትቤ ለዓለም ሐንጽ ምሕረተ በሰማይ ጸብአ ጽድቅከ ኪዳነ ተካየድኩ ምስለ ኅሩያንየ። ከደጋጎቹ ከአገልጋዮቹ፣ እግዚአብሔር ከመረጣቸው፣ እግዚአብሔር ከሚወዳቸው፣ እሱን ከሚያከብሩት፣ እሱን ከሚወዱ እግዚአብሔር አብሮ ይቆማል። አዎ፣ ከድንግል ማርያም የቆመውን አምላክ ከእኛም ጋር ይቆማል። ደግነታችንን ያያል፣ መልካም ስራችንን ያያል፣ አስተዋይነታችንን ያያል፣ አመለካከታችንን ያያል። እያንዳንዳችን በዚህ ዓለም ስንኖር ብዙ እንቅፋቶች አሉ፣ ብዙ ውጣ ውረድ አለ፣ ብዙ ፈተና አለ፣ ብዙ ምስቅልቅል የሆነ ዘመን አለ። በዚህ ሰዓት ሆነን ስናገለግል ኪዳነ ተካየድኩ ምስለ ኅሩያንየ፣ ቅንነት ያስፈልጋል፣ በጎነት ያስፈልጋል፣ አስተዋይነት ያስፈልጋል፣ ርኅሩህ መሆን ያስፈልጋል። ቀናነት፣ በቅንነት እግዚአብሔርን ማገልገል። ኪዳነ ተካየድኩ ምስለ ኅሩያንየ። እግዚአብሔር ከወዳጆቹ አይለይም፣ ከበጎ አድራጊዎቹ አይለይም። ጥበብ ከሚሰሩ ጋር አይገኝም። ሰውን ከሚረዱ ሰዎች ጋር አይለይም። ደጋጎች አባቶቻችን፣ ደጋጎች እናቶቻችን፣ ደጋጎች ወጣቶቻችን፣ ደጋጎች ልጆቻችን እግዚአብሔር ይጠብቃቸዋል። እግዚአብሔር ያለላቸው፣ ከእኛ ጋር ነው ያለው እግዚአብሔርና ቃል ኪዳኑ ከእኛ ጋር ነው ያለውና እንኳን አደረሰን አደረሳችሁ። ይህንን የእመቤታችን የቅድስት ድንግል ማርያም የቃል ኪዳኗ ቀን ስለሆነ ይኸውና ይህ ስራ ሰርታችሁ ለማስመረቅ እየሮጣችሁ ነው ያላችሁና እንኳን ደስ አላችሁ። የተደራረበ በዓል ነው። ዛሬ ደግሞ እንደዚሁ የዐቢይ ጾም በዓል፣ ዐቢይ ጾም ሁለቱ እንደምታውቁት የእናታችን ቅድስት ድንግል ማርያም የቃል ኪዳኗ በዓል፣ እንደገናም ደግሞ የኢየሱስ ክርስቶስ ጾም፣ ጾመ ኢየሱስ ክርስቶስ የምንጀምርበት በዓል። ተቀነዩ ለእግዚአብሔር፣ ለእግዚአብሔር ተገዙ፣ እግዚአብሔርን እዩ፣ በእግዚአብሔር ስራ ተመላለሱ፣ ፈቃደ ሥጋችሁን አሸንፉ፣ የሥጋ ፍላጎትን አታሟሉ። ሥጋ ዓመፀኛ ነው። የተወለደ እምሥጋ ሥጋ ውእቱ፣ ከሥጋ የተወለደ ሥጋ ነውና ተብሎ እንደተነገረው ዛሬ ታላቁ ጾም፣ ጾመ ዐቢይ፣ ዐቢይ ጾም፣ ዐቢይ ጾም፣ ጾመ ኢየሱስ ክርስቶስ ከነገ ጀምሮ የምንቀበልበት የምናገለግልበት የንስሐ ጾማችን ደርሰዋልና እንኳን ደስ አላችሁ። እያጨበጨባችሁ ነው። እንግዲህ ከዚህ በኋላ ያለው ወደ ሽሮ ሜዳ ነው። አዎ፣ እዚህ በስጋችን መጫወት አያስፈልግም። ስጋችን ተበላሽቷል። ስጋችን ቆሽሿል። የማይጾም፣ የማይጸልይ፣ የማያስተውል፣ የማይገነዘብ፣ በጾም ያልተኮረኮመ ሰው አጉራ ዘለል ነው። እየሰማችሁ ነው? ሰምኛላችሁ? ስጋችን ደካማ ነው። ጾም፣ ዐቢይ ጾም፣ ጾመ ሁዳዴ፣ ታላቁ ጾማችን የኢትዮጵያ ሕዝብ የሚያከብረው ዐቢይ ጾም። ዐቢይ የሚለውን ለጾም ነው የተቀጸለው። ዐቢይ ታላቅ ጾም። ለምን? የኢየሱስ ክርስቶስ ጾም ለእኛ ብሎ የጾመው የጸለየው የተራበው፣ የተጠማው፣ የተቸገረው በገዳመ ቆሮንቶስ ለእኛ ብሎ የጾመው ጾም፣ ለእኔ ብሎ የጾመው ጾም እኔም ልጹምለት፣ እኔም ልሸገር፣ ልራብ፣ ልጠማ ማለት ያስፈልጋል ልጆች። ታዲያ ዛሬ ጾም አያስፈልግም? ልመና አያስፈልግም? ጩኸት አያስፈልግም? መንበርከክ አያስፈልግም? መላላጥ አያስፈልግም? ስጋችንን ማሸነፍ አያስፈልግም? የስጋ ፍላጎቶቻችን ነውና እንደምታዩት በዓለማችን ያለው ግርግር ይህ ሁሉ ምንጩ በስርዓትና በሕግ በጾም ጸሎት፣ ለጾምና ለጸሎት ያለመገዛት። ጾሙ ጸልዩ ሲባል እንዲሁ ለእንቁላሉ፣ ለዶሮው፣ ለቁርጣቁርጡ፣ ለጮማው ለዚያ ብቻ ሳይሆን አካለ ቁመናችንን ሰውነታችንን የምናየው በጾም ጸሎት ነው። ሰውነት ካበጠ፣ ሰውነት እንደፈለገ ከጋለበ መለስተኛ እንስሳ መሆን ነው። ስለዚህ እያንዳንዳችን ጾሙ ሃይማኖታችንን አክብረን ከጾምን ከጸለይን ከሁሉ መከራ እንዳለን ማለት ነውና ይህንን በዓልን በማስመልከት ጾሙ ጽሙ ለማለት ነው። ጸልዩ ተቀነዩ ለእግዚአብሔር በፍርሃት፣ ጾሙ በመፍራት እግዚአብሔር ያየኛል ብሎ ወደ እሱ በአንቃዕዶ ወደ እሱ ማሰብ ያስፈልጋል ማለት ነውና ስለ ጾሙ ለማስታወስ ነውና እንኳን አደረሳችሁ ለማለት ነው። እኔ በዚህ መድረክ ብዙ ሰዓት ስንቆይ እናቶችም አባቶችም ሁሉም ከዚሁ ብዙ ሰዓት ስናቆያቸው ዕለተ ሰንበት ነው እንደተባለው ብዙ ሰዓት ነው ያቆየናችሁ። እኔም እንደዚሁ የማይታለፍ ሆኖ ነው እንጂ እንዲሁ ለመናገር ድፍረት አይኖረኝም። ምክንያቱ ሕዝቡ ቆሞ ጠዋት ጀምሮ ጠዋት አስቀደሰ፣ አሁንም ቆሞ ነው ያለ ነውና በዚህ መካከል ሽማግሌዎች አሉ፣ እናቶች አሉ፣ ሕፃናት አሉ። ይህን ሁሉ ጊዜ መቆየት ብዙ ጊዜ ስለሚያሳስበን እኔ እንደዚህ ለማሳሰብ ነው የምናገረው ያለው እንጂ እንደዚሁ ብዙ ለመናገር አይደለም። እና በአንድ በኩል እንኳን አደረሳችሁ ለማለት ነው። እንግዲህ እናታችን ቅድስት ድንግል ማርያም የቃል ኪዳኗ በዓል፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም ጾመ ኢየሱስ የታላቁ ጾመ ሁዳዴ በዓል የምንጀምርበት ስለሆነ እንኳን አደረሰን አደረሳችሁ ለማለት ነው። እንደተባለው ስራው ሰፊ ነው። ከዚህ በኋላ ያለውን ካቴድራሉ እኔ አሁን ካቴድራሉ የመናገር ካቴድራሉ ስለሚነገር እንዲሁ ደብር ብዬ እያዳመጣችሁ ነው፣ እያዳመጣችሁ ነው። እዚሁ ሆነን የሚሰየመውና የሚጸድቀው በቅዱስ ፓትርያርኩ በምልዓተ ጉባኤ ነው። እየሰማችሁ ነው። በርዕሰ ቤተ ክርስቲያን ነው ካቴድራል የሚባለው። እና ዋዜማው መሆኑ ስለማይቀር ይቀራል። ይህን ለማለት ነውና ይህንን ታላቅ ስራ ሰርታችሁ ወጥታችሁ ወርዳችሁ ገንዘባችሁ አቤት ድካም፣ አቤት ውጣ ውረድ፣ አቤት ጸቡ፣ አቤት ክርክሩ፣ ያ ሁሉ ታልፎ ልናስመርቅ ነው። እንኳን ደስ አላችሁ። ብዙ ውጣ ውረድ፣ ብዙ ውጣ ውረድ ነው። እንግዲህ ይህ ከታላቅ ህንፃ እንደምታዩት ግዙፍ ግዙፍ ህንፃ ይህን እንደምታዩት ከተማችን ውብ ሆኖ የሚጋብዝ እዛ ብቅ ሲሉ ሲታይ የአዳማ ግርማ ሞገስ የሚያላብስ ታላቅ የሆነ ህንፃ ስለሰራችሁ ለማስመረቅም ዋዜማ ስለቆማችሁ እንኳን ደስ አላችሁ ለማለት ነው። በዚህ ዙሪያው ደግሞ እንደምታዩት ቦታው ዛሬ የመሬት ሽሚያ አለ፣ ኮሪደር የሚባል የልማት ስራዎች አሉ። ዙሪያችን ብዙ የሚቀናቀኑ እንደዚሁ የሚጎነታትሉ ነበሩ። አሁን ቅድም እንደተባለው ክቡር ከንቲባችን አቶ ኃይሉ ቅድም ጓደኛችሁ ሰምቻቸዋለሁ። እኔ ቄስ ነኝ፣ እሳቸው ደግሞ መንግስት ናቸው። ባይሆን ልጃቸው በሚለው ነው መታረም ያለበት እና ክቡር አቶ ኃይሉ ከንቲባችን ዙሪያውን ከዚህ መጥተው አይተው የክፍለ ከተማዎች ትንሽ ያልተግባቡ ስለነበረ መሬታችንም ሰፊ ስለሆነ መሬት እንደምታውቁ ሰው እየበዛ መሬቱ እያነሰ ተቀናቃኝ እየበዛ ተፎካካሪ እየበዛ ሜዳው ዝም ብሎ ሲታይ ዝም ብሎ የሚገባለ ያለ ጥያቄ ማለት ነው። ዝም ብሎ ማታ የሚቀይሳለ ገብቶ ስለነበረ ያ ሁሉ ንትርክ ውጣ ውረድ እንዲቆም አድርገው በዚሁ መጥተው ከዚህ ቦታ ድረስ መጥተው መመሪያ ሰጥተው ቦታው እንዲጸና መሰረት እንዲኖረው ይህንን ከዚህ እስከ አስፋልት ድረስ ያለውን ሜዳውን በሙሉ ወደዚሁ ደግሞ መቃብሮች ሁሉ ይነሳሉ ተብሎ ብዙ ዛቻዎች ነበሩ። ፈርተን ነበረ። አንድም መቃብር ሳይነካ እየሰማችሁ ነው። አንድ መሬት ሳይነካ የቅድስት ኪዳነ ምሕረት መሬት ቦታ በሙሉ ስላስከበሩልን ከልብ በሕዝቡ ስም ሕዝባችን ታመሰግናቸው። ይህ ክብር የሚገባውን ክብር ስጡ ይላል። ክብር ለሚገባው ክብር ስጡ። መሰማት ለሚያስፈልገው እሱ ነው። ማዳመጥ መዳመጥ ለሚያስፈልገው አዳምጡ ይላል። ዛሬ ጆሮአችን አንድ ቦታ የሚንጠለጠለው ሰው ቀድሞ ከተናገረ በዚያ ላይ ዘምታለ እንዴት ነው እንዲ አንዱ ቀስ ብሎ ከተንጠለጠለ ሁሉ መንጠልጠል ነው። አንዱ ከነጎደ አብሮ መንጎድ ነው። እንዴት ነው? ከምን ተነሳ? ምን ሆነ? ማነው የጀመረው? የት ነው የሚያዳርሰው? ጫፉ የት ነው የሚል ሰው የለም። እየሰማችሁ ነው። ስለዚህ ማሰብ ያስፈልጋልና በጣም ወንድማችን ክቡር ከንቲባችን ይህንን ከሚመለከታቸው የስራ ጓደኞቻቸው የካቢኔ አባላት አሳምነው አንድም መቃብር ሳይነካ ሜዳውን ሁሉ ስላስከበሩልን ለሁሉ አመስግኑልን ማለት ነው። እግዚአብሔር አምላክ ይህንን ደግሞ ጅምሩን እንግዲህ ልዩ በሆነ አካባቢ የምናከብረው ግንቦት 16 ልዩ በሆነ አከባበር ብዙ ካቴድራሎችን መርቀናል፣ አስመርቀናል። ሁላችሁም ልምድ አላችሁ። ልምዳችሁ የተካበተ ነው። ለዚሁ እናንተ አስተማሪዎች ናችሁ፣ ተማሪዎች አይደላችሁም። እና ለዚያን ጊዜ ሁላችን ተረባርበን የቀሩ ስራዎችም ካሉ ለቃቅመን የሚለቃቀሙ ናቸው። ዋና ዋናዎቹ አልቋል። አሁንም የማስዋብ የማሳመር ይቀርብናልና እነዚያን ሁሉ አስውበን አሳምረን የአዳማ ሕዝብ መገለጫ ነው። ይህ ቦታ መከበሪያ ነው። ይህ ቦታ በር ነው፣ መግቢያ ነው። ደስ አይላችሁ? እዚሁ ቤተ መንግስት አለ እንደምታውቁት በቤተ መንግስቱ ተጓዳኝ የሚታይ ነገር ነውና ከዚህ አካባቢ የሚሰሩ ስራዎች ጥርት ያሉ ሁሉ ጊዜ እኔ እንደማልመረቅ እነዚህ ኮሚቴዎች ደግሞ እንድመረቅ እኔ ደግሞ የለም ይለቅ ሳያልቅ እንደዚህ የተንጠለጠለ ስራ አስቀምጦ ማስመረቁ ጥሩ አይሆንም በማለት ስንሳሳብ፣ ስንጎሳሰብ፣ ስንገፈታተር አንዱ ሲያሸንፍ ሌላው ሲሸነፍ፣ አንዱ ሲያፈጥ ሌላው ሲያፈጥበት በዚህ መልኩ ብዙ ስራ ተሰርተዋልና ያም ሆነ ይህ ለዚህ ደረጃ እግዚአብሔር አድርሶናልና እንኳን አደረሳችሁ ለማለት ነው።
ስለነበረን ጊዜ እግዚአብሔር ይክበርና ይመስገን። የእናታችን ቅድስት ድንግል ማርያም በረከቷ፣ ረድኤቷ፣ ጸሎቷ፣ በረከቷ አይለየን። ይህንን ፍጹም የሆነ ስራ ሰርተን ለማስመረቅ ያብቃን። የዓመት ሰው ይበለን። እግዚአብሔር ይባርካችሁ፣ ይቀድሳችሁ። በገንዘባችሁ፣ በሀብታችሁ፣ በሙያችሁ በሁሉም ያገለገላችሁ ይህንን ህንፃ ሰርታችሁ ለማበርከት ለማስረከብ የበቃችሁ እንኳን ደስ አላችሁ ማለት ነው። ቀሪው ደግሞ የመጨረሻው ደግሞ አእምሮ ስራውን ሰርተን በፓትርያርክ የሚመራው ምልአተ ጉባኤ መጥቶ ሊቃነ ጳጳሳት መጥቶ ይባርኩታልና ለዚያ ቀጠሮ ደግሞ እግዚአብሔር ያድሰን ያድሳችሁ። አቤቱ ጌታ ሆይ ልመናችንን ስለታችንን መባችን ተቀብለህ ለሀገራችን ኢትዮጵያ ሰላምን፣ ፍቅርን፣ በረከትን እንለምናለን። አቤቱ ጌታ ሆይ የምንጀምረው ጾሙ የበረከት፣ የንስሐ፣ የፍቅር፣ የሰላም፣ የመተዛዘን፣ የመከባበር፣ የመዋደድ ጾም እንለምናለን። አቤቱ ጌታ ሆይ በሀገራችን ያለው ችግር ሁሉ አስታግስልን። በዚሁ ጊዜ የሚራቡ፣ የሚጠሙ፣ የሚፈናቀሉ፣ የሚቸገሩ ወገኖቻችንን በምሕረትህ በቸርነትህ ጎብኝልን። ከእናታችን ከቅድስት ድንግል ማርያም በረከትና ረድኤት አሳድርብን። አቤቱ ጌታ ሆይ ይህንን ስራ ሰርተው በገንዘባቸው፣ በሀብታቸው፣ በእውቀታቸው፣ በሙያቸው፣ በገንዘባቸው፣ በጉልበታቸው በልዩ ልዩ አገልግሎት ያገለገሉትንም በአንተ ፊት በረከትና ረድኤት እንዲያገኙ ፈቃድህ እንዲሆን እንለምንሃለን። እንዲህ ብለን አባታችን
በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን
ኃጢአታችንን ሁሉ ይቅር ለዘላለሙ
አሜን።
አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክሙ።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። ለዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን መድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆናት ቅድስት ቤተ ክርስቲያን ደም ጠብቃት። ለነገሥታትና ለመኳንንት በሰራት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ ጸለያችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ ወይም ባለማወቅ የሠራችሁ ሁሉ ይቅር ይበላችሁ። ሥጋ መለኮት የሚባል ሥጋው የሕግና የሥርዓት ደም ስለሆነ በአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ማርያም ልጅ ኢየሱስ ክርስቶስ ባለው ይቅር ይበላችሁ። በሚመጣው ይጠብቃችሁ።
ኪያከ እግዚኦ ናአኩት ነዚአነ ጸጋ ዘመንፈስ ቅዱስ። በሰላም።
እሺ፣ ባላችሁበት ተረጋግታችሁ ነው ወደዚህ አትምጡ እባካችሁ። ታቦተ ሕጉ እየተንቀሳቀሰ ስላለ ከሰንበት ትምህርት ቤቱ ጀርባ በዛ ጋር መሆን ይቻላል። ይህንን አውደ ምሕረቱን በዚህ ያሳምርልን ወንድማችን አብርሽ ዲኮርና የተፈጥሮ አበባ እንደዚሁም ሳሚ መልቲሚዲያ እና ቲጂ ስቱዲዮ በካሜራ አግዘውናል። የደብራችን የቅድስት ኪዳነ ምሕረት ማህበር አምስተኛ ዓመት ምክንያት በማድረግ ያዘጋጁት ጉባኤ ዛሬ ማታ ፍጻሜውን ያገኛል። ሁላችሁም እንድትገኙ እንላለን። ይህን ያደረጉልን እግዚአብሔር ይስጥልን። ወንድማችን ዮናስ speaker በመስጠት እንዲሁ አግዞናል። እግዚአብሔር ይስጥልን። በዚህ በርካታ ሕፃናት ጠፍተውብናል እያሉ ነው። ልጆቻቸው የጠፉባቸው በዚህ።